ዘሌዋውያን ምዕራፍ 5። አንድ ሰው ስላየውና ስለሚያውቀው ነገር ሕጋዊ ምስክርነቱን እንዲሰጥ ተጠይቆ ቃሉን ለመስጠት ፈቃደኛ ባይሆን ይህ ሰው ኃጢአት ሰርቷልና ይጠየቅበታል። ማንኛውም ሰው ሳያውቅ በሥርዓቱ መሠረት የተከለከለውን ርኩስ ነገር ቢነካ፣ ይኸውም የረከሰ የአውሬ በድን ወይም የረከሰ የቤት እንስሳ በድን ወይም በደረቱ እየተሳበ የሚንቀሳቀሰውን የረከሰ ፍጥረት በድን ቢነካ ይህ ሰው ረክሷል፣ በደለኛም ነው። ወይም የሰውን እርኩሰት ይኸውም እርኩስ የሚያደርገውን ማንኛውንም ነገር ሳያውቅ ቢነካ ነገሩን ባወቀ ጊዜ በደለኛ ይሆናል። ሰዎች በሚምሉበት በማናቸውም ነገር በጎ ወይም ክፉ ለማድረግ ሳያስብ በግዴለሽነት ቢምል በኋላ ግን ነገሩን ባወቀ ጊዜ በደለኛ ይሆናል። ማንኛውም ሰው ከእነዚህ በአንዱ በደለኛ ሆኖ ቢገኝ የትኛውን ኃጢአት እንደሠራ ገልጾ መናዘዝ አለበት። ስለ ኃጢአቱም ቅጣት የኃጢአት መሥዋዕት እንድትሆነው ከመንጋው አንዲት የበግ ወይም የፍየል እንስት ለእግዚአብሔር ያቅርብ። ካህኑም ስለ ኃጢአቱ ያስተሰርይለታል። ሰውየው ስለ ሠራው ኃጢአት በግ ለማቅረብ አቅሙ ካልፈቀደ ሁለት ዋኖሶች ወይም ሁለት የዋኖሶች ጫጩቶች፣ የመጀመሪያውን ለኃጢአት መሥዋዕት፣ ሁለተኛውን ለሚቃጠል መሥዋዕት ለእግዚአብሔር ያቅርብ። ወደ ካህኑም ያምጣቸው። እርሱም ለኃጢአት መሥዋዕት የምትሆነውን አስቀድሞ ያቅርብ። ራሷን አንገቷ ላይ ይቆልምም፣ ነገር ግን ቆርጦ አይጣል። ከኃጢአት መሥዋዕቱም ጥቂት ደም ወስዶ በመሠዊያው ዙሪያ ላይ ይርጨው። የተረፈውም ደም ሁሉ በመሥዋዕቱ ግርጌ ያፍስ። ይህም የኃጢአት መሥዋዕት ነው። ካህኑም ቀደም ሲል በታዘዘው መሠረት ሁለተኛዋን የሚቃጠል መሥዋዕት አድርጎ ያቅርብ። ካህኑም የሰውየውን ኃጢአት ያስተሰርይለታል፣ ሰውየውም ይቅር ይባላል። ሰውየው ሁለት እርግቦች ወይም ሁለት የዋኖስ ጫጩቶች ለማቅረብ አቅሙ ካልፈቀደ ስለ ሠራው ኃጢአት የኢፍ መስፈሪያ 1/10 የላመ ዱቄት ለኃጢአት መሥዋዕት ያቅርብ። ነገር ግን የኃጢአት መሥዋዕት ስለሆነ ዘይት አያፍስበት፣ ዕጣንም አይጨምርበት። ከዚያም ለካህኑ ያቅርብ። ካህኑም ለመታሰቢያ እንዲሆን እፍኝ ሙሉ ይዝገንለት። በእሳት ከሚቀርበውም ቁርባን በላይ አድርጎ ለእግዚአብሔር በመሠዊያ ላይ በእሳት ያቃጥለው። ይህም የኃጢአት መሥዋዕት ነው። ሰውየው ከእነዚህ በአንዱ ኃጢአት ቢሠራ ካህኑ በዚህ ሁኔታ ያስተሰርይለታል፣ ሰውየውም ይቅር ይባላል። ከመሥዋዕቱ የተረፈውም እንደ እህል ቁርባን ሁሉ ለካህኑ ይሆናል። እግዚአብሔር ሙሴን እንዲህ አለው፣ ማንኛውም ሰው በደል ቢፈጽም ለእግዚአብሔር ከተቀደሰ ከማንኛውም ነገር በማጓደል ኃጢአት ቢሠራ ከመንጋው እንከን የሌለበትን አውራ በግ የበደል መሥዋዕት አድርጎ ለእግዚአብሔር ያቅርብ። የዋጋውም ግምት በቤተ መቅደሱ ሰቅል መሠረት ተመዝኖ በጥሬ ብር ይሁን። ይህም የበደል መሥዋዕት ነው። ከተቀደሱ ነገሮች ያጎደለውንም ይተካ። የዚህም ተመን 1/5 በላዩ ጨምሮ ለካህኑ ይስጥ። ካህኑም ከበጉ ጋር የበደል መሥዋዕት አድርጎ በማቅረብ ያስተሰርይለታል፣ ሰውየውም ይቅር ይባላል። ማንኛውም ሰው ኃጢአት ቢሠራ እግዚአብሔር አታድርጉ ብሎ ከከለከላቸው ትእዛዛት ሳያውቅ አንዱን ተላልፎ ቢገኝ በደለኛ ነው፣ በኃጢአቱም ይጠየቅበታል። እርሱም ከመንጋው ለበደል መሥዋዕት የሚሆን እንከን የሌለበትን አውራ በግ ወደ ካህኑ ያምጣ፣ ዋጋውም ተመጣጣኝ ይሁን። ካህኑም በዚህ ሁኔታ ሰውየው ሳያውቅ ስለፈጸመው ስህተት ያስተሰርይለታል፣ ሰውየውም ይቅር ይባላል። ይህ የበደል መሥዋዕት ነው። ሰውየውም በእግዚአብሔር ፊት ጥፋት በመፈጸሙ በደለኛ ነው።